ለ78 ዓመት ያህል የጎንደር መግባቢያ ቋንቋ ኦሮምኛ ነበር። ጃኖ ኦሮምኛ ነው።
ምን ለማለት ይሆን?
ይሄ ጥለት ያለው፣ ሰፊ ጥለት ያለው ልብስ፣ ሰፊ ጥለት ያለው የለም፣ ጃኖ ይባላል። ጎንደሮች አሁን ይለብሱት የለም። የጎንደሩ ታሪክ የኦሮሞም ታሪክ ነው። ስለ ጎንደሩ ግንብ ኦሮሞን ምን አገባው የምንለው አይነት አይደለም ማለት ነው። ኦሮሞዎች ናቸው ሄደው የገነቡት። አሁን ትግሬ ሲዘፍን የራያ ትግሬ ሀይ ጉማ ይላል። ጉማ የኦሮምኛ ቃል ነው እና ስነ ቃል ውስጥ ምን ይሰራል እስከ ዛሬ? ኦሮሞ ከሌለ እዛ አካባቢ እንዴት ነው ከዚህ ወጥተው ተውሰው ነው ወይስ እንዴት ነው አይ ጉማ የሚዘፍኑት እስከ ዛሬ? ኦሮሞዎች ስለሆኑ ነው ማለት ነው። የጎንደር ከተማ መግባቢያ ቋንቋ በአንድ ወቅት ኦሮምኛ ብቻ ሆኖ ነበር ይላል። በካፋ ኦሮምኛ ነው።
የቃሉ ፍቺ ምንድን ነው?
በካፋ
አጼ በካፋ ማለት ነው። አጼ በካፋ።
አቄ በካፋ። በካፋ ማለት አንፈራጦ መሄድ ማለት ነው። እግርህን እንዲህ አድርገህ ለወፍራም ልጅ የምትሰጠው ስም ነው። በጣም ወፍራም ከሆነ ሳንቾ ምናምን አሁን እንደሚባለው የለም፣ እንደዚህ በካፋ ይባላል። እግርህን እንደዚህ ስታንፈራጥጥ ወይም ደግሞ ስትከፍተው በካፉ ይባላል በኦሮምኛ። እና በካፋ ብሎ ደግሞ ሰየሙት።
አጀብ ነው ወሎ የፍቅር አገር፣ ከተገኘ ማር ካንቺ ነው ማደር።
የሚስበኝ ታሪክ አለ። የጎንደር ታሪክ፣ የአጼ ሱስንዮስ ጎንደርን የመሰረቱ ፋሲለደስ የተባለው በአጼ ፋሲል ስም ነው ተሰይሞ ያለው የጎንደር ቤተ መንግስትና የጎንደሩ dynasty ወይም ስርወ መንግስት የኢትዮጵያ ታሪክ ሲነሳ ከላሊበላ ቀጥሎ የማይረሳ ነው። መሀል የኢትዮጵያ ማዕከል የነበረበት ስለሆነ ይህንን ማዕከል በዋናነት የአሁኑን የፋሲለደስ ወይም የነገስታት ግቢ ቱሪስቶች የሚጎበኙት እና እስከ ዩኔስኮ የተመዘገበውን ይህንን ቅርስ ጭምር እዛ ላይ የመሰረቱ ነገስታት ከየት መጡ የሚለውን ታሪክ ማየት አስፈላጊ ይሆናል። በዋናነት አጼ ሱስንዮስ ናቸው ሄደው እዛ ቦታ የጀመሩት። መጀመሪያ ጉዛራ ላይ፣ ከዛ አሁን ጎንደር ፋሲለደስ ያለበት ላይ ነው።
ይሄ ስነ ህንፃው ማለት ነው።
ስነ ህንፃው ያለበት ላይ። ይሄ አጼ ሱስንዮስ የሚባል ሰውዬ ታሪክ፣ የኢትዮጵያን ታሪክ ስታነበው ድሮ በንጉሱ ዘመን በነገስታቱ ዘመን የተጻፈው ታሪክ ራሱ ምንድን ነው የሚለው? ከግንደበረት የኦሮሞ ተዋጊዎችን ይዘው ሂደው ጎንደርን የጎንደሩን ንጉሥ አሸንፈው ያዟት ይላል ታሪክ ራሱ ማለት ነው። የኢትዮጵያ ሕዝብ ታሪክ ላይም ተጽፏል። እኚህ አጼ ሱስንዮስ፣ ሱስንዮስ ማለት አባታቸው ያው ገራም ፋሲል ይባላል ይላል። ከጎንደር በፊት ከነበሩት ኩሻውያን ግንድ ነው የመጣው። ኩሻውያን ሆኖ ወደ እናታቸው ሀመልማላዊት ከኚህ ከገራም ፋሲል ታረግዛለች። ገራም ፋሲል ደግሞ ግዞት የሚኖሩ ሰው ናቸው። ስለዚህ ልጅቷ ወደ ጎጃም ተላከች። ከጎጃም ወደ ግንደበረት ዘመዶቿ፣ እንግዲህ ግንደበረት የኦሮሞ ክልል ነው፣ የሚኖርበት ኦሮሞ ነው። እዚህ የሰላሌ ኦሮሞዎች ጋር የተገናኘ ሰፊ ታሪካዊ ቁርኝት ያለው ቦታ ነው እና ከዛ ነው ኦሮሞ ይዘው ሂደው ጎንደርን ያዟት። ሱስንዮስ የመካከለኛው ምስራቅ የጳጳስ ስም ነው። ዋና ስማቸው ጃኖ ነው የሚባሉት።
ጃኖ። እንዴት ነው ታዲያ ስም ሊያገኙ የቻሉት?
በክርስትና ስም ነው። በድሮ ነገስታት በክርስትና ስም ይጠራሉ። ክርስትናን በሚቀበሉበት ጊዜ ወይ ደግሞ ሲነግሱ የንግስና ስም አላቸው። ሁሉም ነገስታት የራሳቸው፣ ተፈሪ መኮንን እኮ የራሳቸው ስም አይደለም ተፈሪ መኮንን ተብሎ የቀጠሉት፣ ስማቸው ተፈሪ መኮንን ነው። አፄ ኃይለሥላሴ ተባሉ። የንግስና ስም አላቸው ሁሉም ነገስታት እና የንግስና ስማቸው ነው ሱስንዮስ። እና ጃኖ ነው።
ስማቸው ጃኖ ነው።
እዚህ ግንደበረት በነበሩ ጊዜ
ጃኖ ማለት የምን ቋንቋ ነው? ትርጉሙ የሚታወቀው?
ጃኖ ኦሮምኛ ነው።
ምን ለማለት ይሆን?
ይሄ ጥለት ያለው፣ ሰፊ ጥለት ያለው ልብስ፣ ሰፊ ጥለት ያለው የለም፣ ጃኖ ይባላል። ጎንደሮች አሁን ይለብሱት የለም፣ እሱ አሁን የጎንደር የአማራው ልብስ ባህል ልብስ ተብሎ ይተዋወቃል። ያው ጃኖ የዛ ስም ነው። ጥለቱ ሰፊ የሆነ ልብስ ማለት ነው። እና ነገስታት ናቸው የሚለብሱት። የክብር ልብስ ነው። በድሮ ጊዜ ማንም ተራ ሰው ሊለብሰው አይችልም። እና አንድ ሸማ ፈትሎ ለማውጣት ከአመት 2 ዓመት ይወስዳል። በዛን ዘመን ቴክኖሎጂ ባልነበረበት ያኔ በዛ መልክ የሚሰራው ለነገስታት ነው የሚሰራው። እና ጃኖ የንጉስም ልብስ ነው። እንደገና ስማቸውም ጃኖ ይባል ነበረ፣ የትውልድ ስማቸው ማለት ነው። በዛ አይነት ሁኔታ ሂደው ነገሱ። ከዛ በዛው በኢትዮጵያ ታሪክ ላይ የንጉሱ የአጼ ሱስንዮስ ሚስት ደንበኛ ኦሮሞ ነበሩ ይላል። አሁን ሰውየው ከዚህ ነው የሄዱት ብያለሁ። ወታደሮቹ ኦሮሞዎች ናቸው። ልጁ አጼ ፋሲል ሲወለድ ከማን ነው የተወለደው ማለት ነው? ይሄ ታሪክ እንደሚለው ደንበኛ ኦሮሞ ነበሩ ሚስታቸው ካለ፣ ይህንም ባለፈው ዶክተር አብይም ጠቅሷል። እንትን ላይ ጀርመን ላይ ኢትዮጵያውያን ተሰብስበው የአጼ ፋሲል የአጼ ሱስንዮስ ሚስት ደንበኛ ኦሮሞ ነበሩ ይላል እና ፋሲልም ኦሮሞ ናቸው ተቀላቅለናል በሚለው ነው እሱ ያመጣው ስላነበበ ማለት ነው እዛ ታሪክ ላይ። እና ደንበኛ ኦሮሞ ነበሩ ማለት ሰውየው ከዚህ ሄዶ አባት ኦሮሞ ሆኑ ማለት ኦሮሞ ናቸው ማለት ነው እነዚህ ሰዎች። ከዛ ማንን ይወልዳሉ? አራተኛ ማን ነው? አንደኛ ዮሐንስ፣ ንጉስ ዮሐንስ የሚባሉትን፣ ጻድቁ ዮሐንስ ይባላሉ በሌላ ስማቸው ወደ መንፈሳዊ ነገር ስለሚያዘነብሉ ማለት ነው። ዮሐንስ ደግሞ ኢያሱ ወለዱ። ኢያሱ በካፋ ወለደ። ዞሮ በአራተኛ ትውልድ ላይ የልጃቸው ስም ኦሮምኛ ነው። በካፋ ኦሮምኛ ነው።
የቃሉ ፍቺ ምንድን ነው?
በካፋ
አጼ በካፋ ማለት ነው። አጼ በካፋ።
አቄ በካፋ። በካፋ ማለት አንፈራጦ መሄድ ማለት ነው። እግርህን እንዲህ አድርገህ ለወፍራም ልጅ የምትሰጠው ስም ነው። በጣም ወፍራም ከሆነ ሳንቾ ምናምን አሁን እንደሚባለው የለም፣ እንደዚህ በካፋ ይባላል። እግርህን እንደዚህ ስታንፈራጥጥ ወይም ደግሞ ስትከፍተው በካፉ ይባላል በኦሮምኛ። እና በካፋ ብሎ ደግሞ ሰየሙት። እና ጎንደር ፋሲለደስን ስትጎበኝ እኔ ከዛሬ 19 ዓመት ገደማ ስጎበኝ ሰውየው ያስረዳል እና እንደዚህ የነገስታት ስም እና የወታደሮቻቸው ጠባቂዎቻቸው ኦሮሞዎች ነበሩ ይላል ራሱ እዛ የሚያስጎበኘው ሰውዬ። ለምን እኔ ጥያቄ ያለኝ አልኩት ለሰውየው፣ ለምን ኦሮሞዎች ሆኑ ጠባቂዎቻቸው የነገስታቱ አልኩት። አይታወቅም እንግዲህ ለምን ኦሮሞ እንደመረጡ ብሎ አለፈ።
ማለትም ወታደር የሚመለመለው ለምሳሌ ከአካባቢው ሰው ከማህበረሰቡ ነው እንጂ ከሌላ ቦታ።
አዎ፣ ግን ኦሮሞ መሆናቸውን ይናገራል ያ እዛ የሚያስጎበኘው ሰው። ለምን ኦሮሞ ሆኑ አልኩት እኔ። አላቅም እኔ አለ። አይታወቅም እንግዲህ ለምን እንደሱ እንደመረጡ እነሱ ናቸው የሚያውቁ አለ። እኔ መልሱን ልንገርህ አልኩት ሰውየውን።
ላስጎብኘው።
ላስጎብኘው። እሺ አለኝ። ሰውየው ኦሮሞ ስለሆነ ጠባቂውም ኦሮሞ ነው። ቀላሉ መልስ ይሄ ነው አልኩት። እና እኛ አናውቅም እንግዲህ ይህን አናውቅም እኛ አልተነገርም ምናምን ማለትና ሰውየው ሄደ። ያ ማለት በሌላ በኩል ደግሞ ለምሳሌ የኢትዮጵያ ሕዝብ ታሪክ ላይ ምን ተብሎ ተጽፏል መሰለ? የጎንደር ከተማ መግባቢያ ቋንቋ በአንድ ወቅት ኦሮምኛ ብቻ ሆኖ ነበር ይላል። መቼ ለሚለው እነ በካፋ፣ እነ ሱስንዮስ፣ እነ ፋሲል በገዙበት ማለት ነው። ሌላ ታሪክ ላይ አሁን ደግሞ ስታነብ ለ78 ዓመት ያህል የጎንደር መግባቢያ ቋንቋ ኦሮምኛ ነበረ ይላል። ምን ማለት ነው? እዛ የነበሩ ኦሮሞዎች፣ ያኔ ዘምተው የሄዱ ወታደሮች፣ መግባቢያው ኦሮምኛ ከሆነ ብዙ ኦሮሞዎች አሉ ማለት ነው። የት ገቡ እነዚህ? በነኑ፣ ጠፉ ወይስ ሸሽተው እዚህ መጡ? የት ገቡ ለሚለው እዛው አማርኛ ተናጋሪ ሆነው ቀሩ ማለት ነው። ስለዚህ ጎንደርን ስታነሳ የአገው ብቻ አይደለም ወይም የቤጃ ብቻ አይደለም ወይ አማራ ብቻ የምትለው አይደለም። የኦሮሞ ታሪክ እዛ ውስጥ ታገኛለህ። ኦሮሞ ይሄንን መካድ የለበትም፣ አማራም ይሄን መካድ የለበትም። የተጻፈ ቁልጭ ብሎ የተቀመጠ ታሪክ ነው። ለምሳሌ ጎንደሬ ሲዘፍን አንድ ይሄን ታሪክ ስታጠና አንድ የምታገኘው ስለ አንድ ህዝብ የምታገኘው ስነ ቃል ውስጥ ነው። አሁን ትግሬ ሲዘፍን የራያ ትግሬ ሀይ ጉማ ይላል። ጉማ የኦሮምኛ ቃል ነው። እና ስነ ቃል ውስጥ ምን ይሰራል? እስከ ዛሬ ኦሮሞ ከሌለ እዛ አካባቢ እንዴት ነው ከዚህ ወጥተው ተውሰው ነው ወይስ እንዴት ነው አይ ጉማ የሚዘፍኑት እስከ ዛሬ? ኦሮሞዎች ስለሆኑ ነው ማለት ነው። በግድ ወይ ትግርኛ ተጭኖባቸው፣ በአሁኑ ጊዜ በግድ ይጫናል። በድሮ ጊዜ ደግሞ በፍላጎታቸው ከህዝብ ጋር በሚያደርጉት መስተጋብር ትግርኛ ቋንቋ ተናጋሪ ሆነዋል ማለት ነው። የራያ አካባቢ ያለው ደግሞ ሰፊ ኦሮሞ አለ ከዚህ ሄደው ያኛው እዛው የነበረ ነው። ቅድም የመደባ ያልኩት ይሄ የራያ ደግሞ ከዚህ ፈልሶ የሄደ የሀዲያ የኦሮሞ ዘር ግንድ ያለበት ነው እስከ ላይ ሄደው።
የሀዲያ ማለት ወደ ደቡብ ኢትዮጵያ ወደ
አዎ፣ ሀዲያ በጣም ትልቅ ህዝብ የነበረ ነው። ንግስት እሌኒ የምትባለው የአጼ ገላዲዮስ እናት ሀዲያ ነበሩ። እንትኖችን ጠርተው ያመጡ፣ እነዚህ ግራኝ አህመድን የወጉ የፖርቹጋል ወታደሮች ጋር ከፍተኛ ዲፕሎማሲያዊ ግንኙነት ያደረገችው እሷ ነች።
የፖርቹጋል ወታደሮች።
ጠርታ ያመጣችውም እሷ ነች። ንግስት እሌኒ።
ካልተሳሳትኩ የሀዲያ ንግስት እሌኒ የሙስሊም እንደነበሩ የሚነገርም አለ በታሪክ።
የንጉስ ማን?
የሀዲያዋ ንግስት እሌኒ በሃይማኖት ሙስሊም የነበሩ በኋላ ወደ ንጉስ
ነዋ። ሙስልምና መጀመሪያ የተቀበሉት እኮ ከኢትዮጵያ ውስጥ ሀዲያዎች ናቸው።
እስልምና።
አሁን ኦሮሞ ወደ በኋላ በ assimilation ኦሮሞ የሆኑት በአርሲ በተለይም በምዕራብ አርሲ ያሉት አብዛኞቹ ሀዲዮች ናቸው። አሁን ኦሮሞ የሆኑት የሚሼራ፣ አሁን ሚሼራ የሚባለው ዘር፣ ሀበርለሶ የሚባለው ዘር ኦሮሞ ውስጥ ማለት ነው። ባዶ የሚባል አለ። ይሄንን ዘር በተመሳሳይ ሁኔታ ሀዲያ ውስጥ ጎሳውን ታገኛለህ። ለምሳሌ የኢትዮጵያ የኦሮሚያው ፕሬዚደንት የነበረው አቶ ጁነዲን ሳዶ ዘርና የአቶ በየነ ጴጥሮስ ዘራቸው አንድ ነው። በአንድ ከሚሼራ ሚሼራ ነው። እዚህም ሚሼራ እዛም ሚሼራ ነው።
ማለትም ኦሮሞና ሀዲያ ሆነው ወይ ደቡብ
በቃ ቋንቋውን በ assimilation ጊዜ አንድ ቋንቋ ወስደዋል። እነዚህ አንድ ላይ እንትን ብለዋል ማለት ነው። የኢትዮጵያ ሕዝብ መለየት አትችልም ለማለት ፈልጌ ነው። በጣም የተቀላቀለ ነው። አሁን እንደሚባለው አይደለም። ስለዚህ ይሄ የጎንደሩን ታሪክ ስናስበው የጎንደሩ ታሪክ የኦሮሞም ታሪክ ነው። ስለ ጎንደሩ ግንብ ኦሮሞን ምን አገባው የምንለው አይነት አይደለም ማለት ነው። ኦሮሞዎች ናቸው ሄደው የገነቡት፣ ግን የኦሮሞ ነው ብሎ claim እያደረገ አይደለም። በቃ እዛ ያለው ህዝብ ነው የሚጠቀምበት። ጥለህ ነው የምትሄደው።
ኦሮሞ ስለ ጎንደር ህዝብ ባይተዋር እንዲሆን፣ ስለ አክሱም ሐውልት ባይተዋር እንዲሆን፣ ስለ አድዋ ድል ባይተዋር እንዲሆን ተደርጎ የሚነገር ትርክት አለ። አማራው ለጎንደሩ እንዳይሆን እንዳልከው ደግሞ በአንዳንድ በመሪዎች ሁሉ ሳይቀር ይሄኛው ታሪክ ለከሌ ምኑ ነው የሚል ትንሽ ጸብጫሪነትን በደንብ create ተደርጎ ተሰርቷል ነው የምትለን።
እሱ አንደኛ ወይ በእውቀት የተሰራ ነው ወይ በእውቀት ሆን ተብሎ የተሰራ ነው፣ ወይም ደግሞ ከመሀይምነት የሚመነጭ ነው፣ የሚፈልቅ ነው።
Time bomb ነው ማለት ነው።
እንደዚህ አይነት ነገር ሌላ ነገር አወክ ማለት እኮ ሁሉን ነገር አወክ ማለት አይደለም። ይሄንን የተናገሩ ሰው ግን መሀይም ናቸው ማለት አይቻልም። አቶ መለስ ዜናዊ ናቸው ያሉት። የአክሱም ሐውልት ለወላይታ ምኑ ነው ያሉት። ለኦሮሞን ፈርተው እንጂ ለኦሮሞ ምኑ ነው ሊሉ የሚችሉ ይሆናል። ለኦሮሞ ምኑ ነው ቢሉ አክሱማይ ራሱ ኦሮሞ ነው፣ አክሱማ የሚባለው ሰውዬ የሚባለው ምላሽ ይመጣል ብለው ምናልባት ታሪክ ካጠኑ ያውቁ ይሆናል እና ፈርተው ሊሆን ይችላል። በሌላ በኩል ደግሞ ሌላ ጊዜ አሁንም ዩቱብ ላይ አለ እሳቸው የተናገሩት፣ በአማራ ታሪክ ውስጥ የአጼ ሱስንዮስ የኦሮሞ አባዱላ እንደሆነ አልተጻፈም ብሎ ተናግረዋል አቶ መለስ ዜናዊ ራሳቸው። ምን ማለት ነው ይሄ ማለት? አጼ ሱስንዮስ ኦሮሞ ነው፣ የኦሮሞ አባዱላ የጦር መሪ ነው፣ ሂዶ ጎንደርን የቆረቆሩ እሳቸው ናቸው ማለታቸው ነው። በሌላ በኩል እያመኑ እኮ ነው። ሌላ ጊዜ ደግሞ ኦሮሞ ማለት ይሄኛው ታች ያለው ነው፣ ያኛው አማራ ነው ደግሞ ይላሉ ራሳቸው ሰውየው ማለት ነው። ይሄ አሁን ዩቱብ ላይ ገብተህ ማግኘት የምትችለው ነው። እኔም link ልታደርግ ትችላለህ፣ የኔ ዩቱብ ላይ ገብተህ እሳቸው የተናገሩት ስላለ ማለት ነው። በሌላ በኩል ደግሞ አፄ ኃይለሥላሴ ተፈሪ መኮንን ኦሮሞ እንደሆኑም በአማራ ታሪክ ውስጥ አልተጠቀሰም ይላል ነው። ራሳቸው አቶ መለስ ዜናዊ ናቸው ይህን የሚናገሩት። ያውቃሉ ማለት ነው። ካወቁ ለምን መከፋፈሉን ፈለጉት? አማራ ተፈሪ መኮንን ኦሮሞ እንደሆኑ ካወቁ፣ አፄ ሱስንዮስ ኦሮሞ አባዱላ እንደሆኑ ካወቁ፣ ከተናገሩ፣ ሌላ ጊዜ ለፖለቲካ ጥቅም የሆነ ቦታ ላይ የሆነ ነገር ለመምታት ለፖለቲካ consumption ወይም ፍጆታ ካዋሉት ለምን ህዝቡን መከፋፈል ፈለጉ ስትል እሱ ደግሞ ሌላ የጥቅም ወይም በፖለቲካ እንድምታ ይኖረዋል። ግን ያ ሌላ ፖለቲካ የሚያከፋፍል አይነት፣ የተለያየ ነው የሚያሰኝ አይነት የሚያራምደው ሰውዬ ራሱ እውነቱን እውነተኛውን ታሪክ ደግሞ መካድ ሲያቅተውና መልሶ ሲናገር ታየዋለህ።
እዚህ ላይ እንግዲህ ሲናገሩ ስለ አፄ ኃይለ ሥላሴ ኦሮሞ እንደሆኑ በአማራ ታሪክ አልተጻፈም ብለዋል የቀድሞ ጠቅላይ ሚኒስቴር እያሉን ነው። እስቲ ይህኛው ታሪካዊ እውነታው እንዴት ነው? የቅርብ ጊዜ ዘመን ስለሆነ ማለት ነው። እስቲ እንደው አጠር አድርገው ቢያብራሩልን።
አፄ ኃይለሥላሴ ተፈሪ መኮንን ወልደ ሚካኤል ጉዲሳ ዳባ ናቸው ስማቸው።
እስቲ ደገማ እንዴ። ያው ማለትም ሰው በደንብ ቢያውቀው ጥሩ ነው። እዚህ ድረስ ስለማይነገረን ነው።
ተፈሪ መኮንን ናቸው አይደል? እሳቸው መኮንን ወልደ ሚካኤል አባታቸው ወልደ ሚካኤል ጉዲሳ ዳባ ናቸው። ይሄንን በጥንት አባቶቻችንም በአፈ ታሪክም ሲነግሩን ነበረ። እኔ ለምሳሌ አሁን ይህን ከመጽሐፍ አላነበብኩም። አያቴ ናቸው የነገሩን ለእኔ ማለት ነው። እንደገና ደግሞ አቶ ታቦር ዋሚ የጻፉት መጽሐፍ ላይ እንዲያውም የዶባ ኦሮሞ ዶባ አሁን የእነ ኃይለ ሥላሴ እና አፄ ምኒልክ የመጡበት ዶባ ኮላሽ ይላል ሰሜን ሸዋ ውስጥ። በአፄ በእደ ማርያም ከደጋማው ኢትዮጵያ ክፍል ወቅተው ወደ ደቡብ ምስራቅ ቆላማው ኢትዮጵያ ክፍል ያባረሯቸው ኃይለኛ ጦረኛ የኦሮሞ ዘር ግንድ ናቸው እነዚህ እና አፄ ኃይለሥላሴ ማለት ነው። ወረ ዶባ ኮላሴ ይባላል። የነ ዶባ ኮላሴ ዘር፣ ኮላሴ ማለት አኮላሸ ማለት ነው በኦሮምኛ። እና በዚህ የታወቁ ናቸው በጦር። በአንድ ወቅት ላይ እንግዲህ ሰውን ላይ አይሳካለትም። በአንድ ወቅት ተሸንፈው እዛ ጥግ ሲቀመጡ የልጅ ልጆቻቸው ተመልሰው ያዙ። ሲይዙ ስልጣንም መጥተው በዛን ዘመን ፋሽኑ የተጻፈ ጽሁፍ በመጽሐፍ ቅዱስ ነገስታቶቹ ካህናቱ ካላነገሱ ስለማትነግስ እኔ የሰለሞን ስርወ መንግስት የሰለሞን ዘር ግንድ ነኝ ብለው ነው መጥቶ የነገሱት። ዘር አለን። አፄ ቴዎድሮስ እኮ በሚነግሱ አሸንፈው እየተዋጉ በሚመጡበት በውጊያ አሸንፈው ሲመጡ ከቋራ ተነስቶ ማለት ነው አንቀበልም አለ ህዝቡ። የንግስና ዘር ስለሌላቸው ካህናቱም አፄ ቴዎድሮስ የንጉስ ዘር ስላልሆኑ መንገስ አይችሉም አሉ።
ምንም ጀግና ቢሆን ማለት ነው።
አዎ፣ ጀግናም ቢሆን በዘር በንጉስ ዘር ሲሆን ነው የሚነግሰው ተብሎ ይታመናልና እና ካህናቱም እምቢ ሲሉ ተቆጠረ። በቃ እንደምንም ተደርጎ በእናታቸው በኩል በእንትን በእንትን ተደርጎ የእንትና ንጉስ ዘር አለበት ተባለና ተደረሰ። በቃ ይሆናል ይሆናል ተባለና መቼም ሰውየውንም ስለማይችሉት ያለው መስማማት ስለሆነ እና ዘር አለበት ተብሎ እንዲነግሱ ተደረገ። እና ካህናቱ ዘውድ ሊጭኑለት ሲሄዱ በጣም ተበሳጭተዋል አፄ ቴዎድሮስ። እና ያደረጓቸውን ነገሮች እስካሁን ያስከፈሏቸው ዋጋ ስላልረሱ ንቡረ እዱ ወይም እንደ ጳጳስ የሚታሰበው ሰው ሊያረግላቸው ሲሄድ ልክ እዚህ ጋር አምነው ስነ ስርዓቱ ተደርጎ ቅዳሴው አልቆ ዘውድ መጫን ነው የሚቀረው። ተቀበሏቸው ከእጅ። ድሮም እንድታምኑ ብዬ ነው እንጂ በእናንተ ዘውድ መጫን አልፈልግም ብሎ ለራሳቸው አደረጉ ይባላል። እና ምንድን ነው ያናደዳቸው? ዘር አይደለህም ተብሎ ብዙ ዘመን ስለተከለከለ፣ ስለዚህ ይህ እንዳይመጣባቸው እነዚህም ዘር ነን እያሉ ነው የሚነግሱት እንጂ እንደው የአይሁድ ዘር ብቻ ምናምን ስላለበት አይደለም። ዘሩ በቀዳማዊ ምኒልክ እንኳ ቢጀምር ጠፍቷል። በቃ እንዴት ነው? መጀመሪያ 50%፣ ቀጥሎ ከኢትዮጵያዊ ሲያገቡ 25፣ ቀጥሎ ሲያገቡ 12.5፣ ቀጥሎ ሲያገቡ 6.5 እየሆነ በቃ ኢትዮጵያዊ የሆነ እኮ ነው የሚያልቀው። ወይ ኩሽ ይሆናል፣ ወይ ማነው፣ ወይ አገው ይሆናል፣ ወይ ኦሮሞ ይሆናል፣ ወይ ቤጃ ይሆናል፣ ወይ ጋፋት ሆኖ አልቋል ማለት ነው። ከዛ ከሱ ውስጥ ማለት ነው።